ወደ ተፈጠርሽበት እምነት ወደ እስልምና ተመልሰሻል። አምላክ አላህ ስብሐነ ወተዓላ የሰው ልጆችን ሁሉ የፈጠርኳቸው ሙስሊም አድርጌ ነው ብሏል። ይህንንም ሱራ ሩም ላይ ሲናገር ምን አለ? ፈአቂም ወጅሀከ ሊዲን ሐኒፋ ይላል። የሰው ልጆች ሆይ ለትክክለኛውና ለቀጥተኛው እስልምና ሃይማኖት ፊታችሁን አዙሩ ለእርሱ ብቻ ይላል። ፊጥረት አላህ ለቲ ፈጠረ ናስ ዐለይሃ ለቀጥሎ እኔ አምላካችሁ አላህ የሰው ልጆችን ሁሉ የፈጠርኩበት ብቸኛው ሃይማኖት እርሱ ኢስላም ሲሆን አለ። ላ ተብዲለ ሊኸልቂላህ አለ። ቀጥሎ የአላህን ፍጥረታቶች እምነታቸውን መቀየር አይቻልም በፍጹም አለ። አደራ ፍጥረታቶቼን እምነታቸውን አትቀይሩ፣ ሙስሊም አድርጌ ነው የምፈጥራቸውና ነው መልእክቱ። ከዚያ ቀጥሎ ምን አለ? ዛሊከ ዲኑ ልቀይም አለ። ይህ ነው ትክክለኛውና ቀጥተኛው እምነት ኢስላም ብቻ። ወላኪነ አክሰረ ናስ ላ ያዕለሙን፣ ነገር ግን አብዛኛው ሰዎች ይህን እውነታ አያውቁም አለ። አምላክ አላህ ስብሓነሁ ወተዓላ ለሰው ልጆች ሁሉ የመረጥኩላቸው ብቸኛው ሃይማኖት ኢስላም ነው እያለ ገልጿል። إن الدين عند الله الإسلام ይላል። ከእኔ ዘንድ ትክክለኛው ሃይማኖት ኢስላም ብቻ ነው። ሌላ ቦታ ላይ ورضيت لكم الإسلام دينا ይላል። የሰው ልጆች ሆይ እስልምናን ሃይማኖት ብቻ ነው የወደድኩላችሁ ይላል። ኢብራሂም ዓለይሂ ሰላም ወይንም አብርሃም የነቢያቶች ሁሉ አባት የሚባለው እርሱ አጠቃላይ በእርሱ ዘመን የነበሩ አማኞችን ሙስሊሞች እያለ ይጠራቸው ነበር። ሱራ ሐጅ ላይ መጨረሻ ላይ ታገኛላቸው። ምን ይላል? ሁወ ሰማኩሙል ሙስሊሚን ይላል። አብርሃምም ሙስሊሞች እያለ ነበር የጠራችሁ እያለ ይገልጻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የሰው ልጆች ሲፈጠሩ ሙስሊም ተደርገው ከአምላክ ዘንድ እንደተፈጠሩ ሲገልጹ ምን አሉ? ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ይሀውዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አሉ። ማንኛውም ልጅ በሚወለድ ጊዜ ሙስሊም ተደርጎ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ወዳሉበት እምነት ይቀይሩታል። ክርስቲያኖች ከሆኑ ወደ ክርስትና ይቀይሩታል፣ አይሁዲዎች ከሆኑ ወደ አይሁዲነት ይቀይሩታል ብለው ተናገሩ። በአጠቃላይ አላህ ስብሐነሁ ወተዓላ ምስጋና ይገባው ወደ ተፈጠርሽበት እምነት ስለመለሰሽ። አሁን ያልሽው ቃል የሸሃዳ ቃል ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ እመሰክራለሁ ማለት ነው። ከዚ በኋላ ሸዋር ወስደሽ ስለ ሶላት በደንብ ተምረሽ ለአምላክሽ ለአላህ ሶላትን መስገድ ትጀምሪያለሽ ማለት ነው። ስለ ሶላት ባጭሩ አምላክ አላህ ስብሐነሁ ወተዓላ አጠቃላይ ሁሉንም ነቢያቶች ያዘዘበት የአምልኮ ስርዓት ነው ሶላት። ከአደም ጀምረው እነ ኢብራሂም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዩሱፍ፣ እነ ሙሳ፣ እነ ሃሩን፣ እነ ዘከሪያ፣ እነ ዒሳ ወይንም ኢየሱስ፣ እነ ማርያም ለአላህ ስብሐነሁ ወተዓላ እንዲሰግዱ ዘንድ ታዘው ሁላቸው የሚሰግዱ ነበር። ኢየሱስን ልንገርሽ ለምሳሌ ምን አለ ሱራ መርየም ላይ? ወጀዐለኒ ነቢያ አለ። እኔ አምላኬ አላህ ነቢይ አድርጎ ልኮኛል ወደ እስራኤል ልጆች አለ። ከዚያም ቀጥሎ ምን አለ? ወጀዐለኒ ሙባረከን አይነማ ኩንት ወአውሳኒ ቢሰላህ፣ አምላኬ አላህ ለእርሱ ሶላትን እንድሰግድለት አዞኛል አለ። ኢየሱስ ለአንድ አምላክ ለአላህ ብቻ ይሰግድ ነበር። ማርያም እናቱ ለአንድ አላህ ትሰግድ ነበር። ይህም ሱራ አሊ ኢምራን ላይ ተገልጿል። إذ قالت الملائكة መላእክቶችም ባሏት ጊዜ ለማርያም يا مريم አሏት፣ አንቺ መርየም ሆይ اقنتي لربك ለጌታሽ ለአላህ ትእዛዝ ቀጥ በይ፣ واسجدي ለእርሱም ብቻ ስገጂ ተባለች። ለአላህ ትእዛዝ ቀጥ ያለች ነበረች። ለአላህ ብቻ ትሰግድ ነበር። በዚህም ምክንያት ነው ከአላህ ዘንድ የጸደቀችው። በዚህም ምክንያት ነው ከዓለማት ሴቶች ሁሉ በላጭ ሴት ተደርጋ የተመረጠችው። ይህ ነው እና ነቢያቶች ሁሉ ሲሰግዱለት ለነበረው ለአምላክሽ ለአላህ ሶላትን መስገድ ትጀምሪያለሽ ማለት ነው። በሰማይ መላእክቶች ሁሉ እንደሚሰግዱለትም ገልጿል። ይህንንም ሲገልጽ ምን አለ? يسبحون الليل والنهار لا يفترون አለ። በሰማያት የሚገኙ መላእክቶች ቀንም ሌትም ለእኔ ይሰግዳሉ፣ ፈጽሞ አያርፉምም አይደክማቸውምም አለ። እና ሶላትን መስገድ መጀመር አለብሽ። ስለ ሶላት ተምረሽ አላህ ስብሐነ ወተዓላ እስከ መጨረሻው ድረስ ለሁላችንም ጽናትን ይለግሰን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርሐባ።
ማሻአላህ።
يسبحون الليل والنهار لا يفترون. ألم تر أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والجبال والشجر والدواب وكثير من الناس وكثير حق عليه العذاب ومن يهن الله فما له من مكرم إن الله يفعل ما يشاء። እሺ ያሬዶ ቀጥል።
نعم ሁሱ።
ቀጥል፣ ምክርህን ለግሰን። جزاك الله خيرا።
ያው እንግዲህ አላህ በሰማነው ሁላችንን ተጠቃሚ አድርገን ቀጥተኛውን መንገድ አላህ ይምራን፣ አላህ ይዘንልን። ሁሱ ወንድሜ ለሁላችንም።
آمين يا رب።
እናጠፋለን፣ ሰው ሆኖ የማያጠፋ የለም። ግን እንደዚህ እያወቅን የምናጠፋው ነገር ደግሞ ይከብዳል በጣም። የነጋችንን ነው ማሰብ ያለብን፣ የአኬራውን ነው። እቺ ዱንያ እኮ ማፊ ፋይዳ እኮ ዋጋ የላትም። ለዛኛው ነው ማሰብ መዘጋጀት ያለብን፣ ለዛኛው ነው። በነገራችን ላይ እዚህ ጋር ማወቅ ያለብን ሰለምቴ ሲመጣ ብቻ አይደለም ምን እንትን ማለት ያለብን፣ የት ነህ፣ እንዴት ነህ፣ ምን ሆንክ፣ ምን ቸገረህ የምንለው። ለማንኛውም ይሁን ለሙስሊም ወንድማችን እህታችን እንዴት ነሽ፣ እየበረታሽ ነው ወይ፣ እንዴት ነው ኢማንሽ፣ እንዴት ነው ኢማንህ፣ እንዴት ነው መጠያየቅ ግድ አለብን፣ መጠያየቅ አለብን እንዴት እንደሆንን። እንዴ በጣም እንትን እኮ ነው። ሰላትሽን እየሰገድሽ ነው፣ ሰላትን እየሰገድክ ነው። ያ ሰው ሰላቱን እንኳን ዘንግቶ ረስቶት እንኳን ከሆነ እንዴ ወንድሜ ጠየቀኝ ወይም እህቴ ጠየቀችኝ ትላለች። ሰላቴን አቁሜ ነበር እኮ ብሎ ቀጥታ ወደ ሰላቱ ያመራል፣ ይሄዳል። እንደዚህ አጥብቀው የጠየቁኝ የሰላትን ከባድነቱን ያስታውሰዋል፣ ይመጣለታል ራሱ ላይ። ስለዚህ ወደ ሰላቱ ይመለሳል። እንዴት ነው ወንድሜ ሰላትን እየሰገድክ ነው? ኢማን እንዴት ነው? እንዴት ይዞሃል? እንዴ ሰው እኮ በገንዘብ እኮ አይደለም እኮ፣ ገንዘብ አይደለም፣ ገንዘብን ማሰብ የለብንም። በገንዘብ መርዳት በገንዘብ ምን አይደለም አለ፣ እሱ ሌላ part ነው ይሄ ገንዘቡ። ይሄ ግን የወንድም የእህትነት ይሄ በጣም ትልቁ በላጭ ነገር ነው። መጠያየቅ አለብን። ፍቅራችንን ማሳየት አለብን። ለዓለም ለሌላው ማሳየት አለብን እንዴት እንደሆንን፣ እንዴት አንድ እንደሆንን፣ ጠሪቃችን አንድ እንደሆነ ማሳየት አለብን ለሌላውም ማለት ነው። እርስ በርሳችን መጠያየቅ አለብን። እንዲሁ ዝም ብለን ብቻ ቲክቶክ ላይ መተን ሙዚቃ ስለከፈተች ስለጨፈረች እንትን ስለ ውይ እንትና የኔ ውዴ ቆንጆ የኔ ቆንጆ የሀገሬ ልጅ gift ስጧት፣ tap tap አድርጉላት፣ gift ስጧት፣ push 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 ማለቱ አይደለም። Push push በሉት ለኢማኑ፣ ወደ ኢማኑ push push በሉት። ሰላትን እየሰገድክ ነው ወይ ወንድሜ? ሰላትሽን እየሰገድሽ ነው ወይ? ዲንሽን እንዴት ይዘሽዋል? እንደዛ እያልን እነሱ ላይ ነው push push ማለት ያለብን እንጂ እዚህ ጋር ነገ ሌላ እንትን ውስጥ ወንጀል ውስጥ እየከተትናት እህታችንን እዚህ ጋር ስትጨፍር እያየናት gift እየሰጠናት ለወንጀሏ ተባባሪ እያደረግናት ያልሆነ ቦታ ላይ እያስገባናት እህታችንን መንጎዳት እኛ ነን እንጂ ማንም አይደለም። እኛ ነን እህታችንን እያጠፋናት ያለን፣ ወንድማችንን እያጠፋ ነው ያለነው እኛ ነን። ግን ያቺ እህታችንን በውስጥ በኩል እህቴ ነይ እስኪ እንዴት ነው ኢማንሽ? ምን ችግር አለብሽ? እስኪ እንደዚህ ሁኝ፣ እስኪ ተሰተሪ፣ አይዞሽ፣ እኔ እህትሽ ነኝ፣ አይዞ እኔ ወንድም ነኝ እያልን ብናበረታታው ለራሴ እኔ እኮ ለራሴ እኮ ነው እኮ ለማንም አይደለም እኮ። እኔ እዚህ ጋር አንዱን ሄጄ ወንድሜ ና እስኪ ይሄ ነገር እንዴት ነው እንዲህ ብዬ ከወንድሜ ጋር እንትን ብል ለራሴ እኮ ነው፣ አጅሩም ለራሴ እኮ ነው እኮ ለማንም አይደለም እኮ ለሱም አይደለም፣ ለራሴ እኮ ነው። ለራሴ ጥቅም እኮ ብዬ ነው እኮ ተው ይሄ እንደዚህ አይደለም፣ ተይ እንደዚህ አይደለም። ግን በአደባባይ ላይ አይደለም፣ ውስጥ ሄጄ እለዋለሁ። በተለይ ፎቶ ለጥፈን የሙስሊም እህቶቻችንን ፎቶ ለጥፈን ቪዲዮ እየሰራንባቸው አለን። እዚህ ውስጥ እያየኋችሁ ስትታዩኝ ነው ይሄን ነገር የምነግራችሁ። ቪዲዮ እየሰራን ህይወት ጥሯን ለካ ህይወት ሂጃቧን አውጥታ እየልን የምንል ሰዎች፣ ሰድበን ለተሳዳቢ የምንሰጣቸው ሰዎች አላህን መፍራት አለብን። አላህን ብቻ መፍራት አለብን። ምንም ፋይዳ የለውም። Like ቢያደርጉልን፣ view ቢበዛልን፣ share ቢያደርጉልን ምንም ፋይዳ የለውም። እህታችንን ግን አደባባይ አውጥተን ሰጥተናት እንደገና እኔም ራሴ ወንጀል ውስጥ የእሷን ፎቶ share አድርጌ እሷን ኤቧን ሳልሰትርላት፣ እህቴ ነች እኮ፣ ኤቧን እንኳን ሌላ ሰው ሳያይ እንኳን እኔ ነኝ መሰተር ያለብኝ። የአኬራ እህቴ ስለሆነች እኔ ነኝ እሷን ኤብ ሰትሬ ማውጣት ያለብኝ እንጂ አጋልጭ አደባባይ ላይ ማውጣት የለብኝ። ስለዚህ ከዚህ ነገር መጠንቀቅ በጣም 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 መጠንቀቅ አለብን። እህት ወንድሞቼ፣ የእህቶቻችንን ኤብ አደባባይ ላይ አናውጣ። የወንድሞቻችን ኤብ አደባባይ ላይ አናውጣ። የማይገባን ቦታ ላይ አንግባ። እንደዛ ከሆን እንስተካከላለን። ከዛ ውጭ እህት ወንድሞቻችን ጋር መጠያየቅ አለብን። አለ ሆይ፣ አለሽ ሆይ፣ እንዴት ነህ፣ እንዴት ነሽ? በቃ እስኪ 24 ሰዓት እስኪ እናውራ እንዴ። ስንት እኮ የማናውቃለን እኮ፣ ቁርአኑን የማናውቃለን፣ ሀዲሱን የማናውቅ እኮ ስንት ሰዎች አሉ። እዚህ ውስጥ ደግሞ ብዙ የምታውቁ አላችሁ። የግድ ሁሱ ስለገባ ብቻ እኮ አይደለም እኮ። ሁሴንን ጠብቀን እቺ 7 ሰዓት ላይ እኔ አሁን ሁሴን አልዋሻችሁም፣ ወላሂ እሱን ነው የምጠብቀው። የትም ቦታ ላይ አልገባም፣ የትም አልሄድም። አንድ መሐመድ ጀማል ነበር፣ እሱም የለም፣ ሁሴን ጋር ነው የምመጣው። እሱን ሰዓት ጠብቄ ነው ገባ አልገባ ደቂቃ እንኳን ሲያልፍ እንኳን የእውነት ነው የምላችሁ እበሳጫለሁ፣ የት ሄደ ብዬ። እንዴ ሌሎቻችንስ የለንም እንዴ? እዚህ ውስጥ አሁን የላችሁም? ቁርአኑን ያፈዛችሁ የቀራችሁ፣ ሀዲሱን የምታውቁ፣ ለሌላ ለእህት ለወንድሞቻችሁ ለእኛ ማጋራት የምትችሉ ሰዎች የላችሁም? አላችሁ አይደል እንዴ? እናንተስ ከፍታችሁ እናንተም ደግሞ ሁሌ እሱን ብቻ ከምንጠብቀው እሱ በሌለበት ሰዓት ላይ ደግሞ አንዱ ወጥቶ ቢነግረን፣ አንድ ወንድማችን ወጥቶ ቢያስተምረን፣ ስለ ሀዲሱ ስለ ቁርአኑ ቢነግረን ለእኛም እውቀት ነው፣ ለራሱ አጅሩን እኮ ነው የሚያገኘው። እኛንም እያሳወቀን እኮ ነው።